ለ3 ዓመት ከቆዩበት በጎ አድራጎት ድርጅት ውስጥ የስርቆት ወንጀል የፈጸሙ ሁለት ግለሰቦች በእስራት ተቀጡ። ረዳት ሳጅን አባይነህ እኔማየው ዝርዝር አለው።
አምላኬ ባየልኝና መላኩ ተፈራ የተባሉት ግለሰቦች የወንጀል ድርጊቱን የፈጸሙት በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 በኢትዮጵያ ካቶሊክ ቤተ ክርስቲያን የቦስኮ ልጆች ተቋም ውስጥ ነው። ተቋማቸው ጎዳና ላይ ያሉ የተለያዩ የጎዳና ተዳዳሪዎችን በማንሳት ለ3 ዓመት ሙያዊ ስልጠና በመስጠት ወደ ስራ እንዲሰማሩ እያደረገ የሚገኝ መሆኑን የጠቆሙት በኢትዮጵያ ካቶሊክ ቤተ ክርስቲያን የቦስኮ ልጆች ተቋም አስተዳዳሪ አባ ዮሐንስ መንግስቴ፣ በተቋሙ ውስጥ ለ3 ዓመት የቆዩት ሁለቱ ግለሰቦች ወንጀሉን ፈጽመው ቢሰወሩም ፖሊስ ባደረገው ጥረት ወንጀለኞችን በመያዝ በሕግ እንዲጠየቁ ለማድረግ ያደረገው ስራ ሊያስመሰግነው የሚገባ ተግባር ነው ብለዋል።
ልጆቹ በአጥር ዘለው ነው የገቡት። እውነትም አጥሩ የሚያመች ቦታ ነበረ። የመብራት ፖል አለ። ፖሉን ተንጠልጥሎ ነው የገቡት። ከዛ ቦይ ውስጥ ውስጥ ለውስጥ ነው የሄዱት። ጥበቃ ሰራተኞች የት አካባቢ እንዳሉ፣ እንዴት አድርገው እንደሚያልፏቸው በደንብ ያውቁት ስለነበረ በቦይ ውስጥ መጡ። በኋላ አዳራሽ ከበስተጀርባ በኩል ክፍት ነው፣ በእጅ ይከፈታል። ገቡ። በመስታወት ሰብረው፣ የሰውየውን የቢሮውን መስታወት ሰብረው ሾልከው በመግባት ያንን ወንጀል ፈጽመው ተገኝተዋል ማለት ነው። ከዛ በኋላ ወንጀሉን በፈጸሙ በጠዋቱ እኛ ወዲያውኑ ሄደን ለፖሊስ አሳወቅን ነገሩን። ፖሊስ ይህን ያህል ተከታትሎ ሄዶ ይህን ነገር አድርጎ እቃው እጃችን ሊገባ ችሏል ማለት ነው እና ይህ ትልቅ ነገር ነው ለእኛ።
የጀሞ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አታለል ስማቸው ሁለቱ ግለሰቦች የሰዎችን እንቅስቃሴ በመጠበቅና የቢሮ በር ሰብሮ በመግባት የተለያዩ ንብረቶችን ይዘው ቢሰወሩም ፖሊስ በደረሰው ጥቆማ ተከታትሎ ሊይዛቸው ችሏል ብለዋል።
ተቀናጅተው የድርጅቱን ያደጉበትን ድርጅት ከሌሊቱ 7 ሰዓት አጥር ዘለው በመግባት፣ የአስተዳደርን ቢሮ ሰብሮ ወደ ውስጥ በመግባት 03 ላፕቶፖች፣ አንድ ሳምሰንግ ስልክ ሰርቀው ይዘው እየሄዱ ያለ በጥበቃ ስራ ላይ የነበረ ፖሊስ እጅ ተፈንጅ ይዟቸዋል። መዝገባችን ከአቃቢ ሕግ ጋር ሲከታተለው ቆይቶ አንደኛ ተጠርጣሪና ሁለተኛ ተጠርጣሪ 4 ዓመት ከ6 ወር አስቀጥተናል።
ወንጀል ፈጻሚዎች ምቹ ሁኔታን ፈላጊ በመሆናቸው ወንጀል እንዳይፈጸምበት ማንኛውም ግለሰብ ለወንጀለኞች ምቹ ሁኔታ መፍጠር የለበትም ያሉት መርማሪውና አባ ዮሐንስ፣ ሁሉም ማህበረሰብ ከፖሊስ ጋር ተቀናጅቶ የመስራት ተግባሩን አጠናክሮ መቀጠል ይኖርበታል ሲሉ ተናግረዋል።